ከምንም በፊት ይቀድማል ፍቅሩ።
ናርዶስ ምን ተፈጥሮ ነው?
አረ ምን እሺ ልትጋተተኝ ምናምን ባልሆነ።
አይ አይደለም፣ አነጋገርሽ ሁሉ እኮ ተቀይሯል።
ይኸውልህ አንዳንድ ጊዜ life አንተ በመረጥከው ብቻ ሳይሆን እሷ በመሰጣት ነው የምሾፍርህ።
በቃ ከዚህ በኋላ ምንም እንዳትጨናነቂ እሺ? አብረን እንሆናለን።
አንተ እንደዚህ ሆኜ ስታይኝ ክብሬን አብሬ ጣልኩ መስሎ ነው እንዴ?
አይ እንደሱ ለማለት ፈልጌ ሳይሆን እኛ ግቢ አንድ ክፍል ቤት ስላለ በነፃነት ለመኖር ከተመቸሽ ብዬ።
እና እንደዛ አትለኝም እንዴ? Style እንጎ በቃ።
እንኳን መጣህ። ቤቱን የሚከራይ ሰው አገኘህ? ማነሽ? እግዚአብሔር ይስጥልኝ።
ምን መስላሽ ነው? ከዚህ በኋላ ቤቱ አይከራይም፣ እሷ ነች የምትኖርበት።
አቤት አቤት፣ ማን ስለሆነች ነው እሷ የምትኖርበት?
ናርዶስ ትባላለች። High school እያለን አብረን ነበር የተማርነው። ጎበዝ ተማሪ ነበረች።
ዞር በል ወደዛ።
እህትህ የሌለ ደብሯታል መሰለኝ። ይብራብኝ በቃ።
እንዴ ወዴት ነሽ? እህቴ ሲጀመር እንደዚህ አይደለችም። እስክትለምድሽ ነው።
ለነገሩ የሌለ player ስለሆንኩ ፈታ ሳደርጋ ፒስካ ትለኛለች። አያሳስብም።
እኔ የምልሽ ምንም ዕቃ አልያዝሽም?
አንተ ትቀልዳለህ እንዴ? ከኤርፖርት መሰለ የተቀበልከኝ፣ ከጎዳና እኮ ያገኘኸኝሽ።
እሺ በቃ እንግባ።
Style።
ናርዶስ ቤቱ ተመቸሽ?
ምንም አይል፣ ከጎዳና ይሻላል።
ለማንኛውም ዛሬ ዕቃ ምናምን ስለምንገዛ ችግር የለውም። ከዚህ በኋላ ይመችሽ።
አስቸገርኩሃ። አመሰግናለሁ።
እሺ ነይ እንሂድ አሁን።
እኔ ጎዳና ላይ እያለሁ ማንም ዞር ብሎ አላየኝም ነበር። ሰው ሲለብስ ሲዘንጥ ነው ሰው የሚፈልገው። ለእኔ አብርሽ ደረሰልኝ። ጎዳና ላይ ለቀሩት ማን ነው የሚደርስላቸው?
ወንድሜ ምንድን ነው የማየው?
እኔ ራሱ እንዳንቺ ግራ እየገባኝ ነው።
ምን? እሺ
እንዴ እጅሽን አውርጂ አሁን እንኳን።
ተከየፋችሁብኛ።
እንደዛ ነገር ነይ በቃ እንሂድ የኔ ቆንጆ።
እቅዳችን እንዴት እየሄደልን?
እንደጠበቅነው እየሄደ ነው። ናርዶስን ከጎዳና ላይ አንስቻታለሁ።
ናርዶስ እንዴት ናት?
በጣም አምሮባታል።
ወንድነት እንዳያሸንፍ እህትህና ናርዶስ መጣላት የለባችሁ።
እሱን ለአንተ ሳይሆን ለራሴ ጥቅም አደርገዋለሁ።
ናርዲ፣ የመጀመሪያ ቀን ስላስቀየምኩሽ በጣም ይቅርታ።
ኧረ ምንም አይደል፣ ጣጣ የለውም።
ሴቶች እንዴት ናችሁ?
ተዋወቂያት፣ ናርዲ ኮኪ።
Peace ነው።
ሌላ target አለ።
ማን ነው እሱ?
ኮኪ።
አንተ ምን እሺ ነው እንደዚህ የምታደርገው?
በእናትህ እኔ እኮ ይሄን ፊልም ላይ ነው የማውቀው። ልቀቀን አብርሽ፣ prank እያደረከን ነው።
አይዟችሁ፣ እናንተን መግደል ብቻ ነው፣ ሌላ ምንም አላለም።
ከጎዳና ላይ አንስቶ እኮ life ኤን የቀየረልኝ እሱ ነው። እንዴት ነው እንደዚህ የሚያደርገው?
አብርሽ እኮ በጣም ጥሩ ሰው ነበረ።
አብርሃም እባላለሁ። በሴቶች ስቃይ የምደሰት ጨካኝ ሰው ነኝ። ናርዶስን ከጎዳና ላይ ያነሳኋት፣ ጽዮንን እህቴ እያልኩ የሸመገልኳት ለበቀል።
አብርሽ ወንድሜ ሳይሆን ጓደኛዬ ነው። በችግሬ ሰዓት ስለደረሰልኝ ነው ወንድሜ ምለው።
Hello ኮኪ።
Hello፣ ማን ልበል?
ናርዲ ነኝ ባክሽ።
ወይዬ ናርዲ፣ ምን ነው በሰላም?
ይኸውልሽ ጽዮን የሌለ ችግር ውስጥ ነችሽ። ሄደን help ምናምን ማድረግ አለብን።
እኔ አብርሽ የሚባል ሰውዬ አጠገብ አልደርስም። ቆይ እኛ ምን ማድረግ እንችላለን?
ወንድሜ ምን ሆነህ ነው?
ያቺ የተረገመች ልጅ ነቻ ከቆሻሻ ላይ አንስቻት ጉድ ሰራችኝ።
ናርዶስ?
ስሟን አትጥሪብኝ። ከኪሴ ውስጥ ብር ስትወስድ አግኝቻት ከእሷም ብሶ እንደዚህ ያደረገች።
ሁለተኛ እዚች ቤት ድርሽ ትላታለች።
እንደውም እኔ ራሴ ሄድላት።
ጽዮን፣
ምንም አልሰማሽም። ዞር በይልኝ።
አንዴ ብቻ ስሚኝ። ይኸውልሽ አብርሃም የሌለ መጥፎ ሰው ነው። እሺ?
ስለ አብርሃም ምንም የማውራት ድፍረቱ የለሽም። እሺ? ይልቁንስ ከዚህ ጥፊ እንዳያገኝሽ።
እንዴ አንቺ ምንም ልትሰሚኝ እኮ ፈቃደኛ አይደለሽም።
ሌባ! ከሌባ ጋር ምንም ማወራው ነገር የለም።
ማንን ነው ሌባ? አንቺ? አትፍሪ። አብርሽ ድሮ ልጅ እያለም በጣም ምስኪን ልጅ ነበር። ሴቶች ሱሪውን ያወልቁበት ስለነበር የሌለ ሴቶችን ይጠላ ነበር። በዚህ ልክ ግን መጥፎ ሰው ይሆናል ብዬ አልጠበቅኩም ነበር። ዶክተሮቹ ምን አሉ?
በጭንቀት እንዳልሆነ ተናግረዋል። ታፍኖ ነው የሞተው ብለዋል።
ለዛ ነዋ ቅድም ዛፓዎቹ የመጡት።
ጆከር ለመሬት።
ስማም፣ አብርሃም በሰው ታፍኖ ነው የሞተው የሚባለው እውነት ነው እንዴ?
አረ ዝም በል እባክህ፣ እነሱ እንዳይሰሙን አርፈህ ተጫወት።
ማን ነው ታርፊዋለሽ እንዴ?
አረ በፍጹም አላውቀውም።
ምንሽ የኮኪንም የቀብሩ ዕለት አላየዋት።
ለአንድ ወር እንደማይመቻት ነግራኛለች።
ይሄ ሰውዬ ምንም አላማረኝም።
ሊሰልለን ይሆናላ። ፖሊሶቹ የሚያጠራጥርና ያስታወሽው ነገር ካለ ደውይልኝ ብለውኛል። ልደውልላችሁ እንዴ?
አጩሂላቸው።
አብርሃም እንደሞተ የሰማሁት በአብርሃም ገዳዮች ታፍኜ በነበረበት ሰዓት ላይ ነው።
የአብርሃምን ገዳዮች በዓይንሽ አይተሻቸዋል ማለት ነው?
አረ በፍጹም።
በቃ ለዛፖቹ ይደወልላቸዋል።
እኔ የለሁበትም። ከፖሊሶች ጋር ከፍተኛ ግንኙነት አላቸው። ስለዚህ ቢቀርብን ነው የሚሻለው።
ስለዚህ የወንድሜ ደም በከንቱ ፈሶ ሊቀር ነው ማለት ነው።
ይኸውልሽ ጽዬ፣ እዚህ ምድር ላይ ፍትህ የሚባል ነገር የለም። የሰው ልጅ ቢዳኝም ያጎላል። አብርሃም ህዝብ ነው። እንደ አብርሽ ድምጻቸው ሳይሰማ በግፍ ለተገደሉት ፈጣሪው ናቸው እንጂ ሰውማ በምን አቅሙ።